የሚገርማችሁ ነው። እናቴ አፏን ድንገት ያዛት፣ መናገር አልቻለችም። ዱዳ ሆነች። ያልተለመደ ነገር ተፈጠረ። እኛም ግራ ተጋባን። ጎጆ አርሴማ መጥቼ አለቀስኩኝ። ጸበሏን ወስጄ አጠጣኋት፣ ቀባኋት። ስሙ ለዘላለም የተመሰገነ ይሁን። የእናቴ አፍ ተፈታ። ስለቴን ይዤ መጥቻለሁ። እግዚአብሔርን አመስግኑላት። እግዚአብሔር የተመሰገነ ይሁን። አቤት እንደ ዘካርያስ ማለት እኮ ነው እናንተ። አንደበቷ ተከፈተ። የሚገርማችሁ ነው። በትዳሬ እንዲሁ እንጣላለን ከባለቤቴ ጋር ስንበጣበጥ ኖረን። ወደ ጎጆ አርሴማ መጣሁ፣ አለቀስኩኝ። የ3,000 ብር ደሞዝ ነበረችኝ። ባለቤቴም እኔም አመላችን ተስተካከለ፣ ደሞዜም አደገ። 7,000 ብር አደረሰችኝ። አመስግኑልኝ። ከ7,000 ብሩ የሚበልጠው ግን በቤታቸው ፍቅር መስፈኑ። እግዚአብሔር የተመሰገነ ይሁን። የሚገርማችሁ ነው ጉሮሮዬ ውስጥ እንደ መርፌ የሚወጋኝ ነበረ። ሐኪሞች ሊረዱት አልቻሉም፣ ሊደርሱት አልቻለም። ግራ ገባኝ፣ አለቀስኩኝ። ሐኪሞች አያዩትም፣ እኔን ግን መርፌ ነው የሚወጋኝ ጉሮሮዬ ውስጥ። ስለቴ ይህንን መርፌ ከጉሮሮዬ ውስጥ ንቀይልኝ ሰማዕቷ ቅድስት አርሴማ ብዬ አለቀስኩኝ። የሚገርማችሁ ነው እናቶች፣ እንግዲህ ለአንቺ የሚሰወር የለም። በምድር ያሉት ጠበብቶች ሊደርሱበት አልቻሉም። ችግሬን መረዳት አልቻሉም። ይህን ከነቀልሽልኝ 5 ብርና መርፌ ይዤ እመጣለሁ ብዬ ተሳልኩኝ። በስውር የሚወጋኝ ጠላት ዲያብሎስ በመርፌ ጦር ተነቀለ። ሰላም አገኘው በአርሴማ። ስለቴን ግን አንድ መርፌና 5 ብር ይኸው ይዤ መጥቻለሁኝ። አርሴማን አመስግኑልኝ እያለች ነው። እሺ፣ መምህር ኤርምያስ ደግሞ አገልጋዮቹን እቺ መርፌ እንዳትወጋብን። አቤት ሰው የተቸገረ ሰው ብዙ ነገር ውስጥ ይገባል እኮ እናንተ። እግዚአብሔር ይመስገን። እኔ አብሮኝ ውሃ የሚጠጣ ትዳር ስጭኝ አልኳት፣ ለአርሴማ ነገርኳት፣ ትዳር ሰጠችኝ፣ ጤንነት መጣ። አመስግኑልኝ አርሴማ፣ በጎጆ አርሴማ። ኢትዮጵያንም ኢትዮጵያውያን እንዲሆኑ ሁላችንም ሲያልቅሰን ለሰማዕቷ ነግረናት ታሪክ ሁሉ እንዲቀየር በቃ እንዲለን እግዚአብሔር ሲያልቅሱ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ተመልካቾቻችን እንደምናላችሁ፣ ማህበር ሚዲያ ነው እየተከታተላችሁ የሚገኘው። ዛሬም እንደ ከዚህ በፊቱ በሙሉ በጎጆ አርሴማ ተገኝተን በርካቶች ድህነታቸውን፣ የበርካቶችን ፈውስ፣ የበርካቶችን እንደዚሁ የተደረገላችሁን ልንሰማ፣ ልንመለከት፣ ልናስመለከታችሁም እዚህ ተገኝተናል። ወደ ጎጆ አርሴማ መምጣት የምትፈልጉ ከሆነ ከመዲናችን አዲስ አበባ ወደ አዲስ አዳማ የፍጥነት መንገድ ለመግባት በጎሮ መስመር ስትመጡ ትልቁ ድልድይ በስተቀኝ በኩል ታገኛላችሁ። ከአዲስ አዳማ የፍጥነት መንገድ ወደ አዲስ አበባ ስትገቡ ደግሞ በጎሮ መስመር አሁንም እንዲሁ የኮዬ ፈጬና የቱሉ ዲምቱ አደባባይን ከጨረስን በስተግራ በኩል እናገኛታለን። እዚህ መታችሁ ጸሎታችሁን ብታደርጉ፣ እዚህ መታችሁ ጥያቄያችሁን ብታቀርቡ የማይደረግ የማይሆን ነገር አለ የለም። ማህበር ሚዲያ በተከታታይነት በተለይም በቋሚነት ከዚህ ከታላቋ ደብር በንብ ከምትጠበቀዋ ጎጆ አርሴማ በተለያዩ ጊዜያቶች የምናስተላልፍላችሁ ይሆናል። ማህበር ሚዲያን subscribe በማድረግ ይህንንም ምስል share በማድረግ ለሌሎች እንዲደርሱም እንዲሁ ጥሪያችንን እናስተላልፋለን። እግዚአብሔር ከኛ ጋር ይሁን። መልካም ጊዜ።
ብሏል። አሁን የምትንፏቀቅበት ዱላ የሚገርማችሁ ነው። ሁለት እግሯ ሽባ ነው። የዛን ሁለት ዱላውን ጠላ ይህንን ቤተ ክርስቲያን 7 ጊዜ እየተሽከረከረ ዞረ። ጥቁር አንበሳ ብዙ ጊዜ ተኝታለች። የሚገርማችሁ እሱ ግን ጠላት ዲያብሎስ ስለነበረ ሳትበለሻሽ እግዚአብሔር ጠብቋት። የሚጠብቃት ወይም ሰርጀሪ ነበረ። የዛን ዕለት አብረው ይዘዋት የመጡት ግን እግዚአብሔርን የሚወደው ለቅሶ ሲያለቅሱ አየኋቸው። የእሷ ቆሞ መሄድ ዙር ሩጥ ብዬው ሲዞር ይሄን ቤተ ክርስቲያን እንግዲህ ተመልከቱ። ስንት ጊዜ እግር ሽባ ሆኗል። በሰው ነው የምትወርደው። ወደ ሽንት ቤት እንኳን የምትሄደው ወደ በሰው ነው። ከባድ ነው። ያ ታሪክ በአንድ ቀን ተቀይሮ በጎጆ አርሴማ ማን ይመስገን። እንዳውም ቅርብ ጊዜ እንዳውም ልዩ ሁላ ወልዳ ልጇን ሁላ ይዛ መታ አይቻታለሁ። ዛሬ ትምጣ ትምጣ አላውቅም። የሚገርማቸው እስቲ አርሴማ ያደረገችላችሁን ሶስት አራት ሰዎች ጋብዛችኋለሁ። ወደዚህ ትመጣላችሁ። ምን አደረገችልሽ አርሴማ? የኔ ልጅ?
ሆስፒታል ሄጄ ማለት ነው፣ አንድ እንቁላልሽ ላይ ውሃ አለና በአስቸኳይ ኦፕራሲዮን መደረግ አለብሽ ተብዬ የዛሬ ወር ማለት ነው። ግን ምንም አይነት ነገር እንደሌለ ነው የተነገረኝ። ለክብር አርሴማ ክብር።
የሚገርማችሁ ነው። አያችሁ እቺ ልጃችን ሆስፒታል ሄድኩኝ፣ በአስቸኳይ surgery መደረግ አለብሽ፣ ትንሽ ላይ ውሃ ፈሶበታል፣ ኩላሊቷ ላይ፣ ማህፀኗ ኩላሊቷ አንድ ማህፀኗ ላይ ውሃ ቋጥሯል፣ ያ መቀዳት አለበት አሉኝ። እኔም ወደ ቢላዋው ሳልቸኩል ወደ ጎጆ አርሴማ መጣሁ፣ አለቀስኩኝ፣ ጸበሏን ጠጣሁኝ። ክብር ይግባው ለመድኃኔዓለም፣ ከቢላውም ድኛለሁ። ምንም አይነት በሽታ የሚባል የለኝም። ይኸው በመካከላችሁ ቆሜያለሁኝ። አመስግኑልኝ። ለክብሯ መግለጫ ጃንጥላውን ይዛ መጥታለች። የእግዚአብሔር ሰላም ከአንቺ ጋር ይሁን።
እናቴን በድንገት አሞብኝ አፏን ዝግት አድርጎብኝ ነበር እና ደንግጬ አላቅም አርሴማ ግን ጎንበስ ብዬ በቀኗ አርሴማ እናቴን አፏን ከፈታሽልኝ ካዳንሽልኝ 1000 ብር አስገባለሁ።
የሚገርማቸው ነው። እናቴ አፏን ድንገት ያዛት፣ መናገር አልቻለችም። ዱዳ ሆነች። ያልተለመደ ነገር ተፈጠረ። እኛም ግራ ተጋባን። ጎጆ አርሴማ መጥቼ አለቀስኩኝ። ጸበሏን ወስጄ አጠጣኋት፣ ቀባኋት። ስሙ ለዘላለም የተመሰገነ ይሁን። የእናቴ አፍ ተፈታ። ስለቴን ይዤ መጥቻለሁ። እግዚአብሔርን አመስግኑላት። እግዚአብሔር የተመሰገነ ይሁን። አቤት እንደ ዘካርያስ ማለት እኮ ነው እናንተ። አንደበቷ ተከፈተ። ምን ልናገር የኔ እናት?
እኔ እዚህ ቤተክርስቲያን መጥቼ እዚህ ከመምጣቴ በፊት ፍልውሃ እየተመላለስኩ ጉልበቴን እንዲህ ይዤ ነበር የሚሄደው። ነርቭ በሽታ አሞኝ ወደ 38,000 ምናምን ብር ጨርሻለሁ ነበር። እዛ እየተጠመቅኩ እዚህ እርሱ ጋር መጥቼ እንደገና እየተጠመቅኩ ቅባ ቅዱስ እያደረኩ ሲሄድ ቀና እያልኩኝ ይሄ ጉልበቴን የሚያስነክሰኝ ነርቭ ከዚች እዚች መሄድ አልችልም ነበር። ስለቴንም በፊት አስገብቻለሁ። አሁንም ደግሞ እንደገና
እግዚአብሔር ይመስገን።
መጋረጃ
እሰይ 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 እኔ እናት እሰይ።
ከአሁን በፊትም አስገብቻለሁ።
እሰይ እናቶቼ፣ የሚገርማቸው ነው። እኚህ እናቴ ነርቭ ተብዬ እግሬ ሽባ ሆኖ እየተንፏቀቅኩ ነበር የሚሄደው። እዛ ፍልውሃውም እየሄድኩ ሲጠመቅ መጣሁና እዚህ ደግሞ ወደቅኩኝ፣ አለቀስኩ ላርሴማ። እግሬም ስራ ጀመረ፣ ነርቭ የተባለውም በመንገድ ቀረ። አርሴማን አመስግኑልኝ። እሰይ እኔ እናት፣ ሁላችሁ በእግዚአብሔር ሰላም እንድትኖሩ የአምላካችን የእግዚአብሔር ፈቃድ ይሁን። ምን ልታዘዝ? ምን አደረገችልሽ አርሴማ?
ምስክርነት በትዳሬ ነው። 10 ዓመት ሙሉ ሰቃይ ነበር እየተጣላሁ። አሁን አርሴማ አስተካክላልኛለች። ሌላ የግል ስራ 10 ዓመት እንደዚሁ ደክም ነበር። በ3,000 ብር ደመወዝ አሁን 7,000 ብር ስለታንም
የሚገርማችሁ ነው።
የትዳሬ ችግር
በትዳሬ እንዲሁ እንጣላለን ከባለቤቴ ጋር ስንበጣበጥ ኖረን ወደ ጎጆ አርሴማ መጣሁ፣ አለቀስኩኝ። የ3,000 ብር ደሞዝ ነበረችኝ። ባለቤቴም እኔም አመላችን ተስተካከለ፣ ደሞዜም አደገ፣ 7,000 ብር አደረሰችኝ። አመስግኑልኝ። ከ7,000 ብሩ የሚበልጠው ግን በቤታቸው ፍቅር መስፈኑ እግዚአብሔር የተመሰገነ ይሁን።
አርሴማ እንደው ይህንን መርፌ ከውስጥ ከነቀልሽልኝ መርፌና 5 ብር አስከፈልሻለሁ።
መርፌ ትወጊ ነበር ሁልጊዜ።
ይህንን ከጎሮሬ ውስጥ ከነቀልካት ጎሮሬ ውስጥ እንደ መርፌ ነው የሚወጋኝ።
የሚገርማቸው ነው። ጉሮሮዬ ውስጥ እንደ መርፌ የሚወጋኝ ነበረ። ሐኪሞች ሊረዱት አልቻሉም፣ ሊደርሱት አልቻለም። ግራ ገባኝ፣ አለቀስኩኝ። ሐኪሞች አያዩትም፣ እኔን ግን መርፌ ነው የሚወጋኝ ጉሮሮዬ ውስጥ። ስለቴ ይህንን መርፌ ከጉሮሮዬ ውስጥ ንቀይልኝ ሰማዕቷ ቅድስት አርሴማ ብዬ አለቀስኩኝ። የሚገርማችሁ ነው እናቶች፣ እንግዲህ ለአንቺ የሚሰወር የለም። በምድር ያሉት ጠበብቶች ሊደርሱበት አልቻሉም። ችግሬን መረዳት አልቻሉም። ይህን ከነቀልሽልኝ 5 ብርና መርፌ ይዤ እመጣለሁ ብዬ ተሳልኩኝ። በስውር የሚወጋኝ ጠላት ዲያብሎስ በመርፌ ጦር ተነቀለ። ሰላም አገኘው በአርሴማ። ስለቴን ግን አንድ መርፌና 5 ብር ይኸው ይዤ መጥቻለሁኝ። አርሴማን አመስግኑልኝ እያለች ነው። እሺ፣ መምህር ኤርምያስ ደግሞ አገልጋዮቹን እቺ መርፌ እንዳትወጋብን። አቤት ሰው የተቸገረ ሰው ብዙ ነገር ውስጥ ይገባል እኮ እናንተ። ሲያመስግኑ አርሴማን።
እሺ እናቶች ምን አረገችላችሁ?
ሐኪም ቤት እጄን ከመሬት ተነስቶ አንገቴን ሁሉ አጣመኝ። ሐኪም ቤት ተመላልሼ ተመላልሼ ምንም መድኃኒት አልተገኘልኝም።
እኚህ እናት እዚህ ጋር የቆሙት
ሲወራ እሰማለሁ አርሴማ እየተባለ፣ እንደውም ቤተክርስቲያኗን አንድ ጊዜ ነው መጥቼ በእግሬ ያየኋት። ከዚያ ፍልውሃው ተጠምቄ አሁን ደህና ሁኜ ጃንጥላ ይዤ መጥቻለሁ። ስለቴን ደህና ሁኛለሁ።
አፌ ተጣመመ፣ ዞረ እንዲህ ወደ ግራ። ሐኪም ቤት ሄድኩኝ፣ መፍትሄ አጣሁኝ። ለሰማይቷ መጥቻ ለቀስኩኝ፣ ለደጇ በቃሁኝ። ታሪኳን ሰምቼ የተጣመመው አንገቴም አፌም በነበረበት ተመለሰ። አርሴማን አመስግኑልኝ። እና የነው ወንጌል እናት ምን አረገችልሽ? የኔ ልጅ?
እኔ ደግሞ መጥቼ ተሳልኩ።
እሺ።
ማለት መጀመሪያ ባለጤና ነበር። ከዛ ሲያመኝ ልጅ እምቢ አለኝ። ሶስት ልጆች አሉ። ልጅን እምቢ ሲለኝ አርሴማና ቅድስትን ኪዳነ ምሕረት ልጅ ከሰጣችሁኝ እልል ብዬ ጥላ አስገባለሁ ብዬ እዚህ እምነት ይዤ ሄድኩ።
እሰይ እሰይ።
አንድ እምነት ይዤ ሄድኩ። ከዛ መንታ ሁሉ አርግዤ ነበር። በጤና ምክንያት አልሆነም እንጂ ምስክርነቱን አስገባለሁ ብዬ ጥላ ይዤ መጣሁ።
እሰይ እሰይ እሰይ። የሚገርማችሁ ነው።
አሁን ያመኛል ይማርሽ በሉ።
ይኸውና ሰማዕቷ በጤንነቴ ዙሪያ ያለውንም እንድትፈውሰኝ የጠየቅኳትን በሙሉ አሟልታልኛለች። አርሴማን አመስግኑልኝ እያለች ጃንጥላ እልል በሉልኝ እያለች ነው። እስቲ ፈጠን በሉና ህዝባችን ፀሐይ እንዳይንገላታብን።
አካል ጉዳተኛ ነበር።
ንገሪ ንገሪ፣ ፈጠን በይ። አትፍሪ።
እያመመኝ ነበረ። ጸበል እዚህ ተጠመቅኩኝ። እንደገና ደግሞ ትዳር ስጭኝ አልኳት። ትዳር ሰጠችኝ። እግሬ ተሽሎኛል።
እግዚአብሔር ይመስገን።
ስለቴን
እኔ አብሮኝ ውሃ የሚጠጣ ትዳር ስጭኝ አልኳት። ለአርሴማ ነገርኳት። ትዳር ሰጠችኝ፣ ጤንነት መጣ። አመስግኑልኝ አርሴማን። በጎጆ አርሴማ ምን አደረገችልሽ አርሴማ?
እኔ ብዙ ነገር ነው ያደረገችልኝ፣ ከአባቴ ጨምሮ ከቤተሰቦቼ እንዳለ ከእህቴ ጭምር። እኔ እህቴንም ሆስፒታል ገብታ አርሴማ አለች ነይ አርሴማ ጋር ኦፕራሲዮን ትደረግ ኩላሊቷ ሁለቱ ካቋጠረ ተብሎ አይደረግም ነይ ብዬ አምጥቻት እዚህ እሷም ከሆዷ ይሄ ነገር ወጥቶላታል። እኔንም ብዙ ነገር ተደርጎልኛል። የባርሴማ
የሚገርማቸው ነው። እህቴ ሁለቱም ኩላሊቷ ውሃ ቋጠረ ተብሎ ኦፕሬሽን ልትደረግ ነበር። እስቲ አርሴማ ጋር ሄደን መጀመሪያ እናልቅስ ብዬ ወደ አርሴማ መጣኋት። በውስጧ የነበረው ደዌ በሰማዕቷ አርሴማ ጸበል ተፈወሰች፣ ከቢላውም ዳነች። እግዚአብሔር ከሆዷ ውስጥ የወጣው እዚህ በሞባይሉ ላይ ቀርጸዋለች። ይገርማችኋል።
እኔንም አድናኛለች።
እባብ ይመስላል። በጣም ረጅም ነው። እኔም ከነበረ ቪዲዮ ሁሉ ነፃ አውጥቻለሁ። አርሴማን አመስግኑልኝ እያለች ነው። ንገሩኝ፣ ንገሩኝ።
እኔ ደግሞ ሌሊት ሌሊት ይበላኝ ነበረ። በጣም እንቅልፍ አጥቼ በቃ ሲበላኝ አድር
ሌሊት እንቅልፍ አልተኛም ነበረ።
መጥቼ
ሲያላምጠኝ ነበር የሚያድረው። አርሴማ ጋር መጥቼ አለቀስኩኝ፣ ነፃ ወጣሁ፣ ሰላሜን አግኝቻለሁ። አርሴማን አመስግኑልኝ። ምን አደረገች?
መድኃኒት ወስድ ነበር፣ የጭንቀት መድኃኒት ወስድ ነበር እና አቋርጬ እሱን ወደዛ መድኃኒት አትመልሺ ብዬ ነግሬያት ያው ከእሱ አገላግላኛለች።
የመንፈስ ጭንቀት የአእምሮ case ገጥሞኝ መድኃኒት ተጠቃሚ ሆኜ ነበረ። የሚገርማችሁ ለአርሴማ መጥቼ አልቅሼ ነገርኳት። ነፃ ሆንኩኝ፣ አመስግኑልኝ። ከመድኃኒቱ ነፃ አደረገችኝ።
አረብ ሀገር ሄጄ ነበረ። ከዛ ስመለስ ለአርሴማ ወደ ሀገሬ ከመለሰች አንድ ጥላ ይዤ እመጣለሁ ብዬ
መጀመሪያ ስሄድ ነግሬያት ነበር አርሴማን። አረብ ሀገር ሄጄ ነበረ፣ በሰላም መለሰችኝ። በንግግራችን መሰረት ጃንጥላ ለአርሴማ።
ቅድስት አርሴማ አሞኝ ነበረ በሰዎች በድግምትና
ይህ ወንድማችን በሟርት በተለያየ መንፈስ ተቸግሮ ነበር የመጣው። በወንድም ቤተክርስቲያን እንደሄድ ቤተክርስቲያን አካባቢ ሄዶ ሲመለስ አበደ ይሄ ልጅ። ወንድሞቹ ደግሞ አፍስፍስ አድርገው ተሸክመው ይዘውት መጡ። በአርሴማ ተፈውሶ መካከላችን ቆሟል። ክብር ምስጋና ይግባው ለአምላካችን። እሺ፣ ሁላችሁም እስኪ ብድግ በሉ አንድ ጊዜ። ምን አደረገችልሽ? እኔ ደህና ነሽ? እንደምን ነሽ? አሜን።
የመጣሁት በፊት ሆዴ እንደ እርጉዝ ሴት ነበር የሚያደርገው።
ይኸው እንደ ሆዴ አብጦ እርጉዝ ሴት ነበር የምመስለው። በአርሴማ ታሪኬ ሁላ ተቀየረ። ይኸው ሰላሜን አግኝቻለሁ፣ አመስግኑልኝ እያለች ነው።
ምን አደረገችልሽ አርሴማ?
ታምሜ ነበረ ከዚህ በፊት። እዚህ እኔ የምመጣው ከደብረ ዘይት ነው። በየወሩ ለክብር ምስጋና ከደብረ ዘይት መጥቼ ነው ለአርሴማ ምስጋና የሚያስገባለት። እዚህ ነው ተፈወስኩት። ከዚህ በፊት
የምመጣው ከደብረ ዘይት ነው። በየወሩ እመጣለሁኝ። በጣም በህመም ተሰቃይቼ ነበር የምኖረው። በአርሴማ ስለተፈወስኩኝ በየወሩ ግን ከዚች አልቀርም፣ አመስግኑልኝ እያለች ነው። ምን አደረገችልኝ? በእግሬ መሄድ አልችልም ነበረ። እግሬ ሽባ ነበረ። በሰው ሸክም ነበር ሽንት ቤትም የምንቀሳቀሰው። መኝታ ላይ ሰው ነበር የሚያወጣኝ። በጎጆ አርሴማ ተፈውሼ እግሬም ስራ ጀመረ። ጠላት ዲያብሎስም ተሸነፈ። ጃንጥላ ለአርሴማ። በሉ እንግዲህ ጊዜያችንን እንዳናባክነው ሁላችሁንም እግዚአብሔር ይጠብቃችሁ። ብልታዘዝ።
እሺ አባቴ፣ እኔ በጣም ታምሜ ነበር። እዚህም ዲያብሎስ ያባረሩልኝ እሱ ከእመቤቴ ጋር።
እኚህ እናቴ በክፉ መንፈስ ተይዘው አጋንንት ይጫወትባቸው ነበረ። በሰማዕቷ ተቀጥቅጦ በስላሴ ስልጣን ሰላማቸውን አግኝተው መካከላችን ቆመዋል። እግዚአብሔርን አመስግኑላቸው። እግዚአብሔር ሰላም መጥቷል። እኚህ እናቴ አርሴማ አድርጋልኛለች፣ አመስግኑልኝ እያሉ ነው። እናቴ ጃንጥላውን ምን አደረገችልዎት?
ልጄ ሰርቶ አይለብስም፣ ብስቁልቁል ይልብኝ ነበር።
ልጄ ሰርቶ ልብስ አይለብስም። አልቅሼ ለአርሴማ ነገርኳት። ልብሱን እንኳን አይለብስ ነበር፣ ራሱን ጥሎ ነበር የሚኖረው። አሁን ግን በአርሴማ ሳለቅስ በሚስጥር እንዳው ቶሎ ብሎ ስለ ልብሱ ስለ እንትኑ መጨነቅ ጀመረ። እንደ ሰው ልብስ ለብሶ መሄድ ጀመረ። ልጄ አርሴማን አመስግኑልኝ። ክቡራን እንግዶቻችን ሁላችሁም እስቲ ብድግ በሉ አንድ ጊዜ። ሰምቼ ስለነገርከኝ እሺ። እዚህ ወንድማችን ወንድሜ ታሞ ነበረ፣ የሚኖረው ውጭ ነው እና ስለት ተስሎ ነበረ። ወንድሜ ተፈውሶልኛል፣ $50 አበርክቷል። እግዚአብሔርን አመስግኑለት። ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እስቲ ኢትዮጵያውያን የሆናችሁ እግዚአብሔርን አመስግኑ ሁላችሁ። አሁን ሁላችንም እዚህ የተሰበሰብነው ሀገር ያለንበት አካባቢ ሰላም ስለሆነ፣ ያለንበት አካባቢ ያደርንበት አካባቢ ሰላም ስለሆነ ለጎረቤት ተሳልኩኝ። የተሳልኩት ግን አንድ ሻማ ነው። ለጎረቤት የልጅ አልነበራትም። ለአርሴማ መጥቼ ነገርኳት። ወንድ ልጅ ሰጠቻት ስለቴን ይኸው አንድ ሻማ። የእግዚአብሔር ነገር ድንቅ እኮ ነው። እናንተ መታደል ነው። ለጎረቤቶቻችሁ መልካም ነገር ስታስቡ ደስ አይልም? ሲያመስግኑላት እችን እግዚአብሔር። ሁላችሁ እንደምን አረፈዳችሁ? እንደምን አረፈዳችሁ? እናንተና እኔ ማታ እራት በልተን አሁን የቁርስ ሰዓት ስላለፈብን ብስጭት እያልን ነው። ከቤታቸው ተሰደው በጦርነት እንደ ቅጠል እየረገፉ ያሉት፣ ከቤታቸው ወጥተው ሜዳ ላይ ፀሐይ እየደበደባቸው ያሉት ብዙ ወገኖቻችን ናቸው። እስኪ እግዚአብሔር በቃ እንዲለን በኢትዮጵያ ላይ የተነሳሱትንም እግዚአብሔር እንዲይዝልን ሲያልቅሱ ሁላችሁ ኢትዮጵያንም ኢትዮጵያውያን እንዲሆኑ ሁላችንም ሲያልቅሰን ለሰማዕቷ ነግረናት ታሪክ ሁሉ እንዲቀየር በቃ እንዲለን እግዚአብሔር ሲያልቅሱ ቤተሰቦች፣ እኛ የጸበል አገልግሎቱን ብናገለግል፣ ካህናቱ በመቅደስ ቅዳሴውን ሊቀድሱ፣ እናንተ ልትጸመቁ ልትጸበሉ ብትመጡ፣ በዓሉን ለማክበር ብትመጡ ሰላም ስላለ ነው። ሁሉ ነገር ግን የለም ሰላም ከሌለ። ያለንበት ጊዜ ያለንበት ሰዓት በጣም ከባድ ነው። እኛም የእምነት አባቶች ከልባችን ወደ እግዚአብሔር እንድንጮህ ያስፈልጋል። አያስፈልግም? አያስፈልግም? እስኪ እግዚአብሔር አርሴማን እስኪ አንድ ጊዜ ያመስግኗት ሁላችን። በምድረ በዳው ላይ ሰብስቦን እዚህ ያደረሰንን አምላክ እስኪ እግዚአብሔርን አመስግኑ ሁላችሁ።
ቤት 31 ዓመት ሙሉ የኖርኩበትን ቤት ከቀበሌ ቤት ውጭ ተብዬ ነበር።
በህልም ለእህቴ ልጅ ተገልጻልኝ አጽናኝና ፈጥኖ ደራሽ ማለት ነው አርሴማ ማለት ተብዬ እዚህ መጣሁ ሐምሌ 13። ከዛ ምን እንደምናደርግ ግራ ገብቶ ነበረ። ከዛ ዳኛውንም ጠበቃውንም አዘጋጅታ አሁን ተፈርዶልኛል። አመስግኑልኝ።
ከባድ ነው መቼም በዚህ ዓለም ላይ ሰው ሲኖር የምንኖረው መቼም አቅመ ደካሞች ነን። በቀበሌ ቤት ውስጥ 10 ምናምን ዓመት እኖራለሁኝ። ነገር ግን ከዛ ቀበሌ ቤት ውስጥ ውጪ የሚል ትዕዛዝ መጣ። ወደ ግል ሄዶ ተከራይቶ ለመኖር አቅማችን አይፈቅድም። ሌላ የምጠራው ጠበቃም የምገዛውም ዳኛ ስላልነበረ ወደ ጎጆ አርሴማ መጥቼ አለቀስኩኝ። አርሴማ ዳኛውንም ጠበቃውንም አዘጋጀች። ቤቱም አልተወሰደብኝም። ያለ አግባብ ስለነበረ በቤት ውስጥ ኑሪ ብለው ወሰኑልኝ። እግዚአብሔርን አመስግኑልኝ። እባካችሁ ውድ ኢትዮጵያውያን ብዙ አትበዳደሉ፣ ግዴላችሁ። የምንሰማው ጆራችን አልሰማ አይልም፣ ይሰማል። አትጨካከኑ። ይህን ያክል ምን በስልጣንም ቢሆን ይህን ያክል ብዙ አትታበዩ። ሁሉም ቀሪ ስለሆነ ማለት ነው። ምንም ከዚህ ይዘነው የምንሄደው ነገር አንዳችም ነገር ስለሌለ እኛ ዛሬ አለን፣ አሁን አለን፣ ከሰዓት ግን የለንም። አሁን አለን፣ ከሰዓት ግን የለንም። ኢትዮጵያውያንና ኢትዮጵያውያን ይህን ያክል መጨካከን ምን ያልተደረገ ነገር አለ? ምን ያልተፈጸመ ነገር አለ? ነፍሰ ጡር ከሆዷ ውስጥ ልጅ አውጥቶ እስከ መወርወር ድረስ ምን ያልተደረገ ነገር አለ? ስለዚህ እኛም በእምነታችን ፒያሳ ያለውን ሐውልቱን ጴጥሮስን ተመልከቱት። አቡነ ጴጥሮስን የቀድሞ ስሙ መምህር ኃይለ ማርያም ወንጀል ሰርቶ አይደለም። በካዝናው ውስጥ ያለው ጥይት ግንባሩ ላይ አርከፍክፈው እስከሚጨርሱት ድረስ ከላዩ ላይ የሚፈስ የነበረው ወተት ነበረ፣ ደም አልነበረም። ከነአን ግሮሰሪ አጠገብ የቀድሞው ዜና አገልግሎት አጥር ስር ስለ ሕዝቡ ስለ ሀገሩ የወደቀው አቡነ ጴጥሮስ፣ አቡነ ጴጥሮስ ስለላ አልነበረም ስራው። ጠላት ኢትዮጵያን በወረረበት ሰዓት የጠላት ተላላኪዎች ጴጥሮስን በጥይት ሲያስደበድቡት ስሙ ግን ደሙ ሕያው ሆኖ እየኖረ ነው። ዛሬ የተወለደው ፊቼ ነው። መምህር ኃይለማርያም ይባላሉ የገዳም ስማቸው። የተወለዱት ሰላሌ ፊቼ ነው። አፍ መፍቻ ቋንቋቸው ኦሮምኛ ነው። ታላቁ ጀግና የቤተ ክርስቲያናችን ይግባኝ ለክርስቶስ ነው። ይግባኝ ለክርስቶስ ነው። ወደ ክርስቶስ እንጩህ፣ እንጩህና አልቅስ። ውድ ኢትዮጵያውያን ያለንበት ሰዓት ከባድ ነው። ምናልባት ቤቱን ዘግታችሁ እስከምትሰደዱ ከሆነ የምትንደላቀቁት አይመጣም አይባልም። ካላለቀሳችሁ ያላችሁን እስቲ ከፍላችሁ ስጧቸው። አጉርሱን ለሚሉት የሚበላ ነገር ስጧቸው። ሰው ራቁቱንም ቢሆን የሚቀመስ ካገኘ ሕይወቱ ያድራል። ውሃ ጠምቶናል እያሉ ነው። እስቲ አግዟቸው። ሰርቶ የሚበላጅ የሚያስብ አይምሮ ዛሬ በሜዳ ላይ ወድቆ 6 7 ልጅ 7 10 ቤተሰብ ይዞ እና ከባድ ሰዓት ላይ ነው ያለነው። ይሄ ሁላ ጭካኔ፣ ይሄ ሁላ ክፋት ማስተዋል ስለሌለ ነው። ማስተዋል ስለሌለ ሰዎች ተሰባስበው ባደረጉት ጥፋት ዛሬ እዚህ ደረጃ ላይ ደርሳለች ሀገራችን። ኢትዮጵያ ትጥፋ፣ ኢትዮጵያ ትውደም፣ ቤተ ክርስቲያን ትቃጠል፣ ክርስቲያኖች ይታረዱ፣ ይሰቃዩ። አቤት የሰው ልጅ ጭካኔ! እናንተ ሌላ ሰይጣን ትፈልጋላችሁ እንዴ? ሁላችንንም እግዚአብሔር ይቅርታውን ያደርግልን፣ በምሕረቱ ይመልሰን። ሌላ የምንለው ነገር የለም። ሁላችሁም ጸልዩ። ታላቁ መፍትሄ ወደ እግዚአብሔር መጮህ ነው። አትለያዩ፣ አትከፋፈሉ፣ ይበቃቸዋል። በቃ ለአሰልጣኞቻችንም አልበጃቸውም መለያየትና አድማ። ለአሰልጣኝ ለአስተማሪዎቻችንም አልበጃቸውም። በእሱ መበጥበጫ ሰዓት ነው ያሳጣቸው ጌታ። የተለያየች ሕዝብና መንግስት ትጠፋለች ነው ያለው ጌታ። ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት።
በስነ ፍጥረት ግዙፍ ተብላ የምትጠራዋ ሰማይ ናት። ሁለተኛዋ መሬት ናት። የዚህ መሬትን እንትን ተመልከቱት። ከስር ተሸካሚው ለዚህ መሬት ለዚህ ዓለም ተሸካሚው ውሃ ነው። ውሃ ነው የዚህ ዓለም ተሸካሚ። ይህን ሁላ ኮተት፣ ይህን ሁላ ሕዝብ፣ ይህን ሁላ ተራራ፣ ይህን ሁላ ህንፃ ከስር ተሸካሚው ውሃ ነው። አያችሁት? ውሃው እንዳይንቀሳቀስ ማን ጸጥ አደረገው? አመስግኑት። እሱ ነዋ ታዲያ። አሁን ይህች እዚህ ጋር ልጅ ታቅፋ የቆመችው ልጅ የነበረ ታሪክ አቤት የነበረ ስቃይ፣ ዛሬ ያ ታሪክ ተቀይሮ ልጅ ታቅፈሽ በመቆምሽ ምን ተሰማሽ? ሲያመስግኑላት እግዚአብሔር። በጥንቆላ አሳብደዋት፣ ዛሬ ግን ይኸው ልጅ ገላታለሁ እያለ ይፎክር ነበር ሰይጣን በለዋ ላይ አልተሳካለትም። በሰማዕቷ አርሴማ ቀመሰ፣ ዋጋውን አግኝቶ እንጦሮጦስ ወረደ። ይኸው ቋሚ ንብረት ማለት ልጅ ነው። ልንገራችሁ ክርስቲያኖች እንድትበዙልን እንፈልጋለን። ማን ይመስገን? ማን ይመስገን? ሲያመስግኑ እግዚአብሔር። ወደፊት እንድናስብ ከልጆቼ አስራት በኩራት ነው። ልጆቼን አስራት በኩራት እያስተማርኳቸው ነው። ለሰማዕቷ ለጎጆ አርሴማ አመስግኑ እግዚአብሔርን። ምን አደረገች? እግዚአብሔር ይመስገን። ለእህቴ ነው። ሰማዕቷ ቅድስት አርሴማ ድንቅ ነገር አድርጋላታለች። ጧፍና ጃንጥላ አርሴማን አመስግኗል። እግዚአብሔር ብርሃኔና መድኃኒቴ ነው። ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያቸው፣ አምላኬ መመኪያዬ ነው። አምላኬ መመኪያዬ ነው። የሚያስደነግጠኝ እጃቸው አይሰራም እንዴ? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። አምላኬ መመኪያዬ ነው። አምላኬ መመኪያዬ ነው። የሚያስደነግጠኝ አመስግኑ እግዚአብሔር። አምላኬ መመኪያዬ እናቴ እሺ የልጄ ነው አስራት በኩራት ብለው አበርክተዋል። ሁላችሁም አንድ መልእክት አስተላልፋለሁኝ። የአባቶቻችን አምላክ እግዚአብሔር እሺ፣ ከውጭ ነው መልእክት ነው ልጃችን አድርሷል። እግዚአብሔር ይባርክህ። ሁላችሁም በመላው ዓለም የምትኖሩትን ልጆቻችንን እግዚአብሔር ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። ኢትዮጵያ መቼም አትጠፋም፣ ለዘላለም ትኖራለች። አመስግኑ እግዚአብሔርን ሁላችሁ። ምክንያቱም እነሱን የፈጠረ እግዚአብሔር ኢትዮጵያን ስለሚጠብቃት የእነሱ አጃቢ አድርጎ አይደለም እኛን የፈጠረን። ሁላችሁም በማስተዋል መኖርን ያድላችሁ። እሺ ቤተሰቦቼ፣ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ባለፈው በ29 ያው ነግሬያቸው ነበረ። እንግዲህ ይህን ቤተ መቅደስ ውስጥ እንጨት አለ። ያን እንጨትን ወደ አንስቶ ለመጣል ስዕሉ አገልግሎት እንዳይቋረጥ በዚህ ጠባብ ስለሆነ ካለው የወቅቱ ሁኔታ በተፈጠረው በሀገሪቷ ላይ ችግር በመላው ዓለም ላይ በመጣው መቅሰፍት እዚህ ውስጥ አሁን ገብቶ ለመቁረብ በጣም ከፍተኛ ችግር ስለነበረ የሀገረ ስብከቱ ሊቀ ጳጳስም ብፁዕ አቡነ መልከ ጼዴቅ የክብር ክብር ያድልልንና ምዕመናን መጎዳት ስለሌለባቸው ብለው ባልተለመደ ሁኔታ ፈቅደውልን አገልግሎት በትልቁ ቤተ መቅደስ ውስጥ እየተሰጠ ነው። እንደ ልባችሁ ልጆቻችሁም ስጋ ወደሙ እንዲቀበሉ ማለት ነው። ስዕል ደግሞ ውስጡ አይደለም የተሳለው፣ ውጭ በዛው በገዳም ነው እየተሳለ ያለው። እንደዚህ የተደረገበት ምክንያት ምናልባት አዲስ አበባ ብዙ ጊዜ የምታዩት አንደኛ ጊዜ መፍጀት ነው። ሁለተኛ ደግሞ ግድግዳው ላይ ተለጥፎ ከተሳለ እድሳት በሚደረግበት ሰዓት ሙሉ በሙሉ ፈቅፍቆ መጣል ብቻ ነው። አሁን ይህ መጥቶ ልክ ሲለጠፍ እድሳት እንኳን ቢደረግ ጊዜውም ዓመተ ምሕረቱም ሳንስርዱም ሳይጠፋ ዙሪያዋን ያቺ ማስተሿ ብቻ ናት የምትነሳው። መልሶ በነበረበት ይደረጋል ማለት ነው። በላዩ ላይ ግን ተለጥፎ አቡደጀው ኬሚካል ተቀብቶ ቢሳል ፈቅፍቆ መጣል እንጂ መልሶ በቅርስነት በታሪክነት አይኖርም። ታሪኩን ጠብቆ እንዲኖር ለዘመናት ዘመናት የሚሸጋገር ስለሆነ ስዕል ማለት ከቤተ ክርስቲያናችን አንዱ ትልቁ ታሪክ ስዕል ነው። የእግዚአብሔር ስም ያለበት የሰማዕታቱ፣ የቅዱሳኑ፣ የመላእክቱ ያ ነው መነሻው ሚስጥሩ። አሁን ግማሹ ተለጥፏል፣ ግማሹ አሁን ስዕሉ ተስሎ አልቋል። እንግዲህ ሊለጥፉ ይመጣሉ። ያው ሲለጥፉ ለጥፈው ሲጨርሱ ሂሳባቸው መከፈል ስላለበት እግዚአብሔር በሚያውቀው በተጋነነ ዋጋም አይደለም የማቴሪያላቸውን ብቻ ነው የጠየቁን። እነሱም በሙያቸው ትልቅ አስተዋጽኦ አድርገዋል። የቤተ ክርስቲያን ልጅ ናቸው ስራውን የሰጠናቸው። እግዚአብሔር ያክብራቸው። ሌላ ሶስተኛ ወገን የሚባል ነገር የለም። እዚህ ቦታ የቤተ ክርስቲያን በ2 ዓመት ተጠናቆ ለአገልግሎት የበቃው ሙስና ስለሌለ ነው። ዘራፊያኖች ስላልገቡ እንጂ 20 ዓመት 30 ዓመት በአደባባይ በየከተማው ይለመንበት ነበር። ስለ ጎጆ አርሴማ የሚል ልመና አይታችኋል? ከአዲስ አበባ ቤተክርስቲያን አይታችኋል? ጨርቅ ተነጥፎ አይታችኋል? እዚሁ የመጡትን ልጆቻችንን አንዱ ይሄን አንተ ፌሮ፣ አንተ ሲሚንቶ፣ አንተ አሸዋ፣ እግዚአብሔር ይመስገን በግድ ገንዘቡን ተቀበልናችሁ። ያው በግድ የተቀበልናችሁ ገንዘብ እንዲህ አምሮ ስታዩት ደግሞ ምን ተሰማችሁ እናንተ? አሁን በዚሁ አጋጣሚ ሁላችሁ ሞባይል ያላችሁ ስለ ጎጆ አርሴማ አስራት በኩራት ስለሆነ address ከጎሮ አደባባይ እዚህ ድረስ ያለውን 6 ኪሎ ሜትር፣ በቱሉ ዲምቱ በኩል ደግሞ ያለውን ኪሎ ሜትር በመጥቀስ አድራሻውን በመጻፍ በሞባይላችሁ በኢንተርኔት በፌስቡክም ሆነ በዋትስአፕ የምትጠቀሙ ለሕዝባችሁ መጥቶ እንዲፈወስ መልእክት እንድታስተላልፉ በመላው ዓለም የሚኖር ልጆቻችንን ጋብዘናችኋል። እሺ፣ ሰይጣን መቼም እረፍት የለውም ብዙ ነገር ስለሚል ያንን በመቻል በመቋቋም ነው እግዚአብሔር በሚያውቀው ማለት ነው። ይህንን ቤተክርስቲያን እግዚአብሔር በሚያውቀው እንቁ የሃይማኖት መርከብ ማህበር የዋሉልን ውለታ ይሄ ነው ብዬ የምናገረው የለኝም። ይህንን ወጣት ልጅ ለዘመናት ዘመናት እግዚአብሔር ይባርከው። ማን ይባርከው? በጅጅጋ ቤተክርስቲያን ቢቃጠል ሮጠው ሄደው ሰርተው በመላው ሀገሪቷ ላይ ደከመን ሰለቸን ሳይሉ ቪዛ ራሳቸው ወጪ ራሳቸው ሁሉን ተቋቁመው እግዚአብሔር ይባርካቸው። ሌሎቻችሁ መንፈሳዊ አገልግሎት ስትሰጡ፣ መንፈሳዊ አገልግሎት ስታደርጉ ለምታደርጉት ነገር ከሰው ምንም እንዳትጠብቁ። ከእግዚአብሔር የሚገኝ ታላቅ ነገር ስላለ ግን ሁላችሁም በበረከት በረድኤት እንድትኖሩ አደራ እላችኋለሁኝ። ይህ ቤተ መቅደስ የመልአከ ፀሐይ መኖሪያ ቤት አይደለም፣ የአብርሃም መኝታ አይደለም። እኔ ስሄድ እኔ ነኝ እንጂ የምሄደው ይዤው አልሄድም። ቤተ ክርስቲያን የማን ነው? ቤተ ክርስቲያን ሀገር ናት፣ የሁላችሁ ናት። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ሁላችሁም ውድ ኢትዮጵያውያን አሁን ይህንን ስዕል አድኅኖ ቃል በገባችሁት መሰረትም አስራት በኩራታችሁን እያመጡ ነው። እኚህ እናቴ የሚካኤልን ስዕል አስላለሁ ብለው ነበር። ይኸው ይዘው መጥተዋል ገንዘብ። እግዚአብሔር ይባርከዎት። የጌታ መልአክ ከእርስዎ ጋር ይሁን። ልጆችዎትንም እርስዎንም እግዚአብሔር ይጠብቅ። ምስጋና ለሥላሴ። እስኪ እግዚአብሔር ሰላም በመላው ሀገራችን ላይ ይምጣልን። የለያየን ዲያብሎስ ይዋረድ ዘለዓለም። ውድ ኢትዮጵያውያን ሁላችሁም በፍቅር መኖርን ያድላችሁ። እዚህ ላይ ሁላችሁም እድለኞች በመሆናችሁ ስዕል አድኅኖ ላይ ቀና ብላችሁ ስታዩት ወደፊት ደስ ይላችኋልና እንድትሳተፉ ጋብዣችኋለሁ። ሁላችሁም ያቅማችሁን እንድትሳተፉ በረከቱ ለሁላችሁ ይሁን። አይታወቅም፣ አንድ ሰው ማስቸገርም ይቻላል። ይህንን ክፈል ብንለው ይከፍላል። እንኳን ይህን ሁላ ግንባታ ገንብተውልናል ልጆቻችን። እግዚአብሔር ይባርካችሁ ባወጣችሁት ወጪ ማለት ነው። እየተበሳጫችሁ ለምታደርጉት ነገር ግን ጥቅም ስለሌለው በሉ አሁን ይችን የስዕሏን ዕዳ ትከፍላላችሁ። አምጡ አዋጡና በ29ም ስለጠየቅኳችሁ ዛሬም ጠየቀ ዕዳው እስከሚከፈል ድረስ ጠይቃችኋለሁ። አርሴማ ትስጥልኝ፣ አርሴማ ትስጥልኝ። በሉ ቁርሳችሁን ለአርሴማ፣ ወደ ጸበላችን እንድንሄድ በሰዓቱ። ልጄ ታመመችብኝ፣ ለአርሴማ አልቅሼ ነገርኳት፣ አርሴማ ፈወሰችልኝ፣ አመስግኑልኝ። እኚህ አቶ ጌታቸው ይባላሉ። ኢትዮጵያዊ ጥበበኛ ናቸው። የሚገርማቸው ነው እንግዲህ ስንጀምር ጀምሮ አብረውን የነበሩ ናቸው። ብዙ ታሪክ ሰርተዋል። አርሴማን በማስተዋወቅ ብዙ ነገር በፎቶ በተለያየ መንገድ በሙያቸው ልጃቸውም እንደዚሁ ዳዊት የሚባል አንድ ልጅ ያላቸው አቅሙ በፈቀደ ሁሉ ሲያገለግል ቆይቷል። አቶ ጌታቸው እንግዲህ ያው እዚህ ደረጃ ደርሷል። የታሪክን ክብር ጠብቆ የሚኖረው ትውልድ ስለሆነ እስኪ እግዚአብሔርን አመስግኑ ሁላችሁ። ምን ተሰማው? አሁንም ይኸው ዘገን አድርገው ለስዕሉ አበርክተዋል። ዳዊትን ትንሽ ላክበሉት እስኪ። ደሞዝ የለውም እንዴ? ቀነሱት እንዴ? እየሰራ ነው አይደል? ብር ላክበሉት። ማርያምን ነገሩ። እስኪ እግዚአብሔርን አመስግኑላቸው ሁላችሁም። ሰውንም እግዚአብሔር ያቆይዎት፣ እግዚአብሔር ያቆይልን። ለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። በእኔ በኩል እዚህ ላይ ይበቃኛል። ወደ መምህር ኤርምያስ ወስዳችኋለሁ።
ክቡራን ተመልካቾቻችን ለዛሬ ከጎጆ አርሴማ በንብ ከምትጠበቀዋ አርሴማ ደብር ስናስተላለፍላችሁ የነበረውን ፕሮግራም በዚሁ አበቃን። በርካቶች ድህነታቸውን ሲናገሩ ነው። በርካቶች ጥያቄዎቻቸው እንደተመለሰላቸውም ሲነግሩን ሰምተናል። እናንተም መታችሁ የልባችሁ መሸት ከቅድስት አርሴማ ጋር እንድትነጋገሩ እንዲሁ ግብዣችንን እናቀርባለን። አድራሻዋን ብላችሁ ለምትጠይቁን አዲስ አበባ ከተማ ወደ አዳማ በሚወስደው የፍጥነት መንገድ በጎሮ መስመር ማለት ነው፣ ኮዬ ፈጬ አደባባይ ከመድረሳችሁ በፊት በምታገኙት ትልቁ አደባባይ በስተግራ በኩል፣ እንዲሁም ከአዳማ የምትመጡ ክቡራን ተመልካቾቻችን የእግዚአብሔር ቤተሰቦች ወደ አዲስ አበባ ስትገቡ ማለትም በኮዬ መንገድ ኮዬ ፈጬን ወይም ወደ ጎሮ መስመር ማለት ነው፣ ኮዬ ፈጬ ኮንዶሚኒየምን ልክ እንደጨረሳችሁ ትልቅ ድልድይ ታገኛላችሁ። ድልድዩን እንደወጣችሁ በስተግራ በኩል ይቺን ታላቅ ደብር ታገኛላችሁና መታችሁ እንድትድኑ፣ መታችሁ እንድትጸልዩ፣ መታችሁ ከእግዚአብሔር ጋር፣ መታችሁ ከቅድስት አርሴማ ጋር እንድትገናኙ አሁንም የአክብሮት ግብዣችን ነው። ማህበር ሚዲያን subscribe በማድረግ ተደራሽ እንድንሆን፣ ገድሏን ታሪኳን እንድንናገር እገዛችሁ አይለየን። መልካም ጊዜ።